ሰላም፣ እንዴት ናችሁ? ስለ substring replace የሚለውን function እያየን ነበር። እዛ ላይ ነው ያቆምን። አሁንም እዛው ላይ እንቀጥላለን ማለት ነው። Use የ length value of 0 to insert without deleting the original string ማለት ነው። አሁን እዚህ ጋር ሰባቱን delete ልኝ ብለን ነበር ቅድም አስታውሳችሁ ከነበር። አሁን ግን ዜሮ ማለት ምንም አት delete ልኝ ማለት ነው። Kind ን አስገባው ግን ምንም ከዛ ከነበረው እንትን ላይ አት delete farewell ታስቀምጥ ማለት ነው። ስለዚህ አሁን ይሄ ምን ያደርጋል መሰላችሁ? Kind በዚህ ጋር ደግሞ ብዙ ጊዜ ልትሸውደን የምችል እቺ space ናት። Space ስላለች ነው በመካከላቸው እዚህ ጋር በሚጨምርበት ጊዜ ዘጠነኛው ላይ፣ ዘጠነኛው ማለት የት ጋ ነው? እዚህ ጋር goodbye citizen አይል ዘጠነኛው ማለት የት ጋ ነው? C ናት ማለት ነው። እና እስኪ እቺ ዜሮ ናት፣ እቺ አንድ ናት፣ እቺ ሁለት ናት፣ እቺ ሶስት ናት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ እቺ ስምንት ናት። እስኪ 0፣ 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9። አዎ፣ C ዘጠኝ ናት። ከዛ ዘጠኝ ላይ ሲተካ ምንም አይ delete ም፣ ዜሮ። ስለዚህ ምንድነው የሚሆን? Goodbye kind citizen ነው የሚሆን። Kind ና citizen መካከል space ያለ ምንድን ነው? ሲጨምር kind ን ብቻ ሳይሆን የጨመረው ከ kind ጋር አብሮ space ን ስላደረገ ነው ማለት ነው። ስለዚህ ይህን ማየት እንችላለን። ሌላ ደግሞ ይህን መጀመሪያ እያንዳንዱን እያየን ነው ይሻላል። እዚህ ጋር የቅድሙን ግን ኮፒ እናድርገው የሰራነውን። ይህን ኮፒ ማድረግ አለብን፣ ምክንያቱም ከዚህ ቀጣይ ስለሆነ ግራ እንዳንጋባ Control plus V እንለዋለን ማለት ነው። Size ኡን ትንሽ ማሳነስ ይኖርብናል ብዬ አስባለሁ። እሺ፣ ከዚህ በኋላ እዚህ ጋር ምንድነው የምናደርግ? እዚህ ጋር ምንድነው የምናደርግ መሰላችሁ? Substring የ farewell ን goodbye citizen እንትን ልናደርገው ነው፣ manipulate ልናደርገው ነው። ስለዚህ kind የሚል እንጨምርበትና ከዛ ከ9 እስከ 0 ማለት ነው። እሺ፣ የት ጋር ነው የምናስቀምጠው? Farewell ላይ ራሱ ላይ ነው የምናስቀምጠው። ዶላር farewell እኩል ይሆናል ማለት እኩል ይሆናል ብለን ከዛ substring replace ን እችን እንጠቀማለን። Control plus C፣ Control plus V። ከዛ በኋላ እዚህ ውስጥ የምናስቀምጣት ማንን ነው? የት ውስጥ አድርግልኝ አልኩት። የቱን ነው manipulate የምታደርግልኝ? Farewell ነው። ከዛ በኋላ የምጨምራት ነገር ምንድናት? የምጨምራት string kind ነው የምትባል፣ በመካከሏ space አላት። Kind ብዬ space አረኩ። ከዛ በኋላ ስጨምር ዘጠነኛው ላይ ጨምር፣ ነገር ግን ምንም string እንዲ delete ብኝ አልፈልግም አልኩት። ከዛ display ስታደርጉ ደግሞ ያው ቀላል ነው። Print ብላችሁ ከዛ በኋላ farewell፣ dollar farewell ማለት ነው የሚጠበቅባችሁ። ከዛ እዚህ ጋር ግን space ብንጠቀም የተሻለ ነው ለ break ኡ እንዲረዳን። Control plus Z። ከዛ እዚህ ጋር ሁኜ ከዛ BR እላለሁ፣ ከዛ space አደርጋለሁ ማለት ነው። ከዛ semicolon አደርጋለሁ መጨረሻ ላይ። ከዛ እችን ደግሞ Control plus X፣ Control plus V አደርጋለሁ ማለት ነው። አሁን ማየት እንችላለን። ስንተኛው ነው? 19ኛው። ስለዚህ 19ኛው አልመጣም። Refresh እናደርገው ይመጣል። ከፈትኩት። Goodbye kind citizen ይሆናል ማለት ነው። ከዛ use replacement of dash to delete without inserting ማለት ነው። ይሄን በራሳችሁም ያው ጭንቅላታችሁም አስበው መስራት ይችላል። ቀላል ነው። ለየት ያለች እዚህ ጋር ምንድን ነው፣ ምንም አት delete ካላላችሁት ከዚህ እስከ ነገራችሁት ድረስ ይሄድና እስከ ስምንተኛው index ይሄድና እዚህ ጋር ለምሳሌ ስምንት ማለት የት ጋ ነው? Bye እስከምትለው እስከ space ኧ ማለት ነው። ከ space ኧ ጀምሮ ያለውን ሁሉ ይ delete ኣል ማለት ነው። እንዴት ነው የሚ delete ው? Empty ስለሚያደርገው ማለት ነው። እሺ፣ ስለዚህ ይሄን መሞከር እንችላለን። Farewell ብለን ከዛ farewell። እሺ፣ አሁንም farewell ትላላችሁ፣ farewell ትላላችሁ። Substring replace የሚለውን function እንጠቀማለን። ከዛ እዚህ ጋር semicolon አለ። እዚህ ጋር አሁንም manipulate የምናደርጋት replace ነው። ከዛ ምንድነው ይሄ? Delete እንደማለት ነው። Empty ማድረግ ነው ማለት string ኡን delete እንደማለት ነው። ከዛ እዚህ ጋር እስከ ስምንተኛው ጀምሮ እንለዋለን ማለት ነው። ከዛችን Control plus C ብለን እዚህ ጋር Control plus V እንላታለን ማለት ነው። Refresh እናድርገው። ስለዚህ goodbye ብቻ ይሆናል ማለት ነው። ሌላ ደግሞ here is how we can insert at the beginning of string without deleting from original character ማለት ነው። ምንም አት delete ለማለት ዜሮ ብቻ ነው። እችናት የተለየች፣ ሌላውን እናውቀዋለን። ይሄ zero index ሊጨምርልኝ ነው። Now it's time to say የሚለውን ከዚህ አሁን ዜሮ G ነበረቻ ከሷ በፊት ይጨምራል። ግን ሲጨምር ምንም አት delete ስለተባለ ምንም አይ delete ም ማለት ነው። ስለዚህ አሁን ግን ተቀየረ። Well የሚል string ነው የምንፈጥር። Farewell ሳይሆን ዶላር ብለን well እንላለን። Well ካልነው በኋላ ከዛ substring ትላላችሁ። ከዛ እዚህ ጋር semicolon እናደርጋለን። ከዛ አሁንም ግን manipulate የምናደርግ አድርገን ከዛ የምንጨምረው እንትን ላይ ነው። በእርግጥ farewell። ከዛ እዚህ ጋር አሁን ምንድን ነው? Now it's time, now It is time to say ትሉትና ከዛ space ታደርጋላችሁ። ከዛ comma ብላችሁ ከስንተኛው ነው? ዜሮ ላይ ምንም አደልትልኝ። ስለዚህ ዜሮ ማለት ነው። ከዛ አሁን ኢንድን ትነካላችሁ። ከዛ ወደ መጨረሻ ይወስዳችኋል። ከዛ ኢንተርን፣ ከዛ እዚህ ጋር print የሚለውን copy paste ማድረግ ብቻ ነው የሚጠበቅብኝ። Control plus C፣ ከዛ control plus V። አሁን refresh ብናደርገው መጨረሻ ላይ goodbye አልጨመረውም እንዴ? Farewell well፣ አሀ well ነው display ማድረግ ያለብኝ። Control plus C፣ farewell ን ሳይሆን well ነው። Control plus V፣ refresh እናድርገው። Now it's time to say goodbye ያለኝ ማለት ነው። ሌላ ደግሞ ምን ማድረግ እንችላለን? የ negative value for start indicates the number of characters from the end of the string from which to start the replacement። File ላይ C++ ላይ ታስታውሱ እንደሆነ እዛ ላይ ነበር። ይሄ ከ -3 ማለት ከየት ነው የሚጀምር? ምን ያደርጋል መስላችሁ? Minus እቺ e ማለት ምንድናት? -1 ናት። y ማለት ደግሞ ምንድናት? -2 ናት። b ማለት -3 ናት። ስለዚህ ከ -3 በፊት ነው እንትን የሚያደርግልን ማለት ነው። ስለዚህ redundance የሚለውን ከ b በፊት በ b ቦታ redundance የሚለውን ይጨምረዋል ማለት ነው። Farewell ነው አሁን የሚያደርግ፣ የምንጠቀም farewell ነው። እዚህ ጋር ምን እናደርጋለን? ያልተረዳሁት ነገር ግን well ን እኮ ነው እንደዛ ማድረግ ያለበት እንጂ farewell ን አይደለም። ተሳስቷል። እሺ፣ ስለዚህ well ን ነው እንትን የምንል፣ ግን ይሄ አሁን የምንፈጥረው variable farewell ነው። ግን substring የምንጠቀምበት original ኡ እንትን well ነው እንጂ farewell አይደለም። ለዚህ ጋር $well ነው የምናስቀምጥ፣ $well። ከዛ በኋላ እዚህ ጋር ምንድነው የምናደርግ የነበር? ከ negative ለማስጀመር ነው የምንጨምረው redundance የሚለውን ነው። Redundance እንደዚህ ነገር ነው spelling ኡ። ከዛ -8፣ -3፣ -3 ያልኩት -3፣ ከዛ ከ -3 ከዛ እንትን ማድረግ ነው print ማድረግ ነው የሚጠበቅብን። ስለዚህ farewell ነው አሁን print የምናደርግ። ስለዚህ ኔቱን ኮፒ እናደርጋለን። Control plus C፣ control plus V ማለት ነው። ከዛ refresh ማለት ነው የሚጠበቅብን። በ bye ቦታ ማንን ይተካል? Re ምናምን የሚለውን ይተካል ማለት ነው። ከዛ በኋላ የ negative length indicates the number of character from the end of string at which to stop deleting ማለት ነው። ሁሉንም እንዳይ delete ብን ከፈለግን፣ አሁን ለምሳሌ bye ን በሙሉ ነው ያጠፋብን። ነገር ግን bye ን በሙሉ እንዳያጠፋብን ከፈለኩ ለምሳሌ ከ redundance ከዚህ ጀምሮ overwrite በሚያደርግበት ጊዜ የተወሰነው እንዲያስቀርልኝ ከፈለኩ ምን ላለው? -5 አለ። -5 በሚልበት ጊዜ ምን ያደርግላችኋል መሰላችሁ? አሁን እቺ ማለት -1 ናት፣ -2፣ -3፣ -4፣ -5። ስለዚህ dance የሚለውን አይ delete ውም፣ red የሚለውን ብቻ ያጠፋና በዛ ቦታ empty ያደርጋል። Empty ደግሞ ከተባለ ምንድን ነው? Delete እንደማለት ነው ማለት ነው። ስለዚህ ይጠፋል ማለት ነው። ስለዚህ እዚህ ጋር ሌላ እችን ኮፒ ብናደርጋት የተሻለ ነው፣ ተመሳሳይ ስለሆነ አራተኛ parameter ብቻ መኖሩ ነው ለየት የሚያደርገው። ግን ይሄኛው -3 ሳይሆን -5 ነው፣ -8 ነው። -8 የሆነና ከዛ በኋላ መ delete የሚያቆም እስከ -5 ድረስ ነው ማለት ነው። ከዛ print ማድረግ ነው የሚጠበቅብን። ይሄን control plus እንላለን። ከዛ እዚህ ጋር control plus V እንላለን ማለት ነው። ከዛ እዚህ ጋር refresh ማለት ነው የሚጠበቅብን። ስለዚህ ምን አደረገው መሰላችሁ? Redundance bye አልገባኝም። እዚህ ጋር empty ነው መሆን ያለበት። ከዛ refresh። እሺ። ስለዚህ redundance bye አልገባኝም። አሁንም still well ን ሳይሆን farewell ነው አንተ ነው የምታረግ። ስለዚህ control plus C፣ control plus V፣ bye የሚባል የለም እዚህ ጋር ተሳስቻለሁ። አሁንም አሁን ትክክል ይመስለኛል። Good dance ይሆናል ማለት ነው። ቀጣይ ደግሞ የምናይ ምንድን ነው? String reverse ነው። Function takes string and returns reverse copy of it has syntax። String reverse ነው። በጣም ቀላል ነው ከሁሉም። String ከዛ reverse ስሙ እንደሚናገረው ከዛ string ኡን ስታስገቡት reverse አድርጎ ከሆነ string ላይ return የሚያደርግ string ነው። ከዛ ላይ ያስቀምጥላችኋል። ወይም ደግሞ ዝም ብላችሁ string reverse ን function ተጠቅማችሁ display ማድረግ የፈልጋችሁትን ወዲያውኑ በአየር ላይ እንዳለ እንትን ያደርገዋል። ምንም variable ሳታስቀምጡት ማለት ነው። በሁለቱም መንገድ መሞከር እንችላለን። እዚህ ጋር ደግሞ space እናድርግና በመካከሉ ወይም ይህን comment ማድረግ እንችላለን። አይ፣ space እናድርግ፣ ሁሉም ስለ string manipulation ስለሆነ። ከዛ እዚህ ጋር ምን ፈጠርኩ? String የሚል ፈጠርኩ። Dollar string፣ dollar string የሚል ፈጠርኩ። ከዛ እዚህ ጋር string reverse የሚለውን function ልጠቀም። Reverse አልኩት። ከዛ እዚህ ጋር semicolon አደርጋለሁ። ከዛ reverse ማድረግ የምፈልገው string እንደዚህ አድርጋችሁ መጻፍ ትፈልጋችሁ this is ዳግም። አሁን ይሄን ይገለብጠዋል ማለት ነው። ከዛ print ማድረግ ከፈለጋችሁ print እንደዚህ ታደርጉትና ከዛ string ነው ማለት የሚጠበቅባችሁ፣ dollar string፣ dollar string። አሁን ይሄን invert ያደርገዋል ማለት ነው። የመጨረሻውን ነው የምታየው፣ ስድስተኛው ማለት ነው። ስህተት አለህ እያለኝ ነው። ለምንድን ነው ስህተት ያለኝ? String እዚህ ጋር n ን ስለረሳው መሰለኝ። እስኪ አሁን refresh እንበለው። This is ዳግም የሚለውን ገለበጠው። ከዛ በኋላ ደግሞ ሌላ ደግሞ ማድረግ ትችላላችሁ። ዝም ብለው እዚሁ እንዳለ reverse እንዲያደርግላችሁ ከፈለጋችሁ ደግሞ str rev የሚለውን ትጠቀሙና ከዛ እዚህ ጋር string ኡን ማስገባት ማለት ነው። እዚህ ጋር control plus C፣ control plus V። ይሄም ተመሳሳይ ነው የሚሆን ውጤቱ። This ደግሞ ሽት አሀ፣ reverse የተደረገው እንደገና reverse ስላደረኩት ነው። ለዛ ነው ወደ ነበረበት የመለሰልኝ። ሌላ ደግሞ string repeat function takes string and a count and returns a new string consisting of the argument string repeated count times ማለት ነው። Written as repeated string repeat string count ማለት ነው። ስለዚህ ይሄኛውን በሚቀጥለው ብናየው ይሻላል። ስላዳመጣችሁኝ ከልብ አመሰግናለሁ። ቪዲዮን ከወዳችሁት like አድርጉት፣ share አድርጉት፣ subscribe ማድረጉ እንዳትረሱ። እንዲሁም subscribe ካደረጋችሁ በኋላ የደወሏን ምልክት ተጫኑ፣ አዳዲስ ቪዲዮ ስለቅ እንዲያሳውቃችሁ። ጥያቄ አስተያየት ካላችሁ comment ላይ ጻፉልኝ። በሌላ እስክንገናኝ ድረስ ሰላም።